በአጭሩ ሕግ ለምን ተሰጠ? የእስራኤልን ልጆች፣ ያውም የኢትዮጵያን ልጆች አይደለም። ሕግ ለኢትዮጵያን ሲጀመርም አልተሰጠም። ሕግ ለሌላው ዓለም ሲጀመር አልተሰጠም። ሮሜ መጽሐፍ ላይ እንዳነበብን ምዕራፍ 9 ላይ እነርሱ እስራኤላውያን ናቸውና ልጅነት፣ ክብር፣ የሕግ መሰጠት፣ የኪዳኑም ስርዓት፣ የመቅደሱም ስርዓት የእነርሱ ናቸው፣ ለእነርሱ ናቸው። እኛን ኦሪቱ እኮ አያቀንም። እኛን ሕጉ አያቀንም። ሙሴ የት ያቀናል? እንግዲህ ወደ እኛም አይደለም ወደዛ ያለችን ኢትዮጵያዊ ሲያገባ ነው ሙሴ ላይ ኡዋ ያሉት ዘመዶቹ። የት ያውቁናል? አይ እኛ እኮ ከጥንትም ጀምሮ ምናምን፣ ኧረ ተው፣ ይሄ የህይወት ጉዳይ ነው። የህይወት ጉዳይ ነው። ከጥንት ጀምሮ ምናምን ብሎ የለም። አሕዛቦች ነበርን። እኛ ኢትዮጵያውያን ቀድሞም አሕዛቦች ነበርን። የአብርሃም የስጋ ልደት የለንም። እግዚአብሔር አሕዛብን ሊጎበኛቸው ተስፋ ቃል ነው የሰጠው ለአብርሃም። በአንተ ዘር ይመጣል፣ በዛ ዘር አሕዛብ ይባረካሉ። ምን አይነት በረከት? ትላንት አይተነዋል። የአንተን በረከት ይባረካሉ። ምንድን ነው? ግመል፣ ብር፣ ወርቅ። ትላንት ያየነው ምንድን ነው? እግዚአብሔር አብርሃምን የባረከው በረከት። አብርሃምም ስለ ዘሩ የተነገረውን የተስፋ ቃል ዘሩ ይላል፣ እርሱም ክርስቶስ፣ ዘሮች አይልም። ስለ አንድ እንደሚነገር ግን ስለ አንድ እንደሚነገር ዘር ይላል፣ እርሱም ክርስቶስ። እና ያን ዘር ሲያምን እምነቱ ጽድቅ ሆኖ ተቆጠረለት አለና እንዲሁም የሚያምኑ ሁሉ ካመነው ከአብርሃም ጋር ይባረካሉ። That means ምንድን ነው? እምነታቸው ጽድቅ ሆኖ ይቆጠርላቸዋል። ያን የሚያክል በረከት አውርዳችሁ ወርቅ፣ ብር፣ ግመል ላይ አታውሉት ብያለሁ ትላንት። አብርሃምን ባረከው፣ በግመል በወርቅ ምናምን ባረከው የሚል አለ። እሱኛው ቦታ ላይ አይደለም ጥቅሱ የተጻፈው። በምሽት አውጥቶ ከዋክብት አሳይቶ እህ ሲባል ዘርህን እንደ ሰማይ ከዋክብት፣ አብርሃም በእግዚአብሔር በተሰጠው ተስፋ ቃል ወይም በዘሩ አመነ፣ እምነቱ ጽድቅ ሆኖ ተቆጠረለታልና ጳውሎስ ምን አለ? እንዲሁ የሚያምኑ ሁሉ ካመነው ከአብርሃም ጋር ይባረካሉ። ምን ቀጥሎ ምን አለ? ነጠላ ሰረዝ፣ እንዲሁ የሚያምኑ ሁሉ እንዲጸድቁ ማለት ነው። አብርሃም የእምነት አባታቸው ሆኗል። የአብርሃም በእምነት መጽደቅ በረከት በክርስቶስ ኢየሱስ ለአሕዛብ ሁሉ ይደርስላቸው ዘንድ እንዲሁ የሚያምኑ ሁሉ ካመነው አብርሃም ጋር ይባረካል። እምነታቸው ምን ሆኖ ይቆጠራል? ጽድቅ ሆኖ ይቆጠርላቸዋል። ያ የተስፋ ቃል በአብርሃም እምነት አይነት መጽደቅ እግዚአብሔር አስቀድሞ ለአብርሃም ወንጌልን ሰበከለት እንዳለ ያ ወንጌል ያ የተስፋ ቃል እስኪመጣ ድረስ የአብርሃምን ዘሮች ወይም እስራኤላውያንን እንደ ሞግዚት ሆኖ ይጠብቅ ነበር። ማን? ሕግ ለዚህ ተሰጠ። የተስፋው ዘር እስኪመጣ ድረስ እስራኤል ሕግን እየተላለፉ መረን እንዳይወጡ ሕግ ተሰጠ። ገላትያ 3:29። አሁንስ አሁንም ቢሆን ወንጌልን ላልተቀበሉና በደጅ ላሉ ክፉ ሰዎች ሁሉ ሕግ ይሰራል። ወንጌልን ላልተቀበሉ ሁሉ ጳውሎስ እኔ የሰበኩትን ደነኛ ወንጌል ላልተቀበሉ በደጅ ላሉ የጣዖቱ ሰፈር እዛው አርጤምስ ቤተ መቅደስ ጋር እዛው አስታሮት ቤተ መቅደስ ጋር ምናምን የነበረ የህይወት ስርዓት አለ። እነሱ ላይ ቢሰጥ ጠቃሚ ነው አለ። ነገር ግን በወንጌል ላመነ ሰው ወይም ለጻድቅ ሰው ሕግ እንዳልተሰጠ እወቁ እንዳለ መጨረሻ የተሰጠበት ምክንያት ሕግ የተሰጠበት ምክንያት ሰው ሕግን መፈጸም ሲያቅተው ሌላ መዳኛ መንገድ ምንድን ነው ብሎ ይጠይቅ ዘንድ ይፈልግ ዘንድ፣ ሲያቅተው መዳኛውን ይፈልግ ዘንድ ይለዋል፣ ይሞክረዋል። አንዴ ሲይዘው አንዱን ሲለቀው፣ በዚህ ተሻሻልኩ ሲል በዛኛው ሲወድቅ፣ አሁን ደህና ነኝ ጥሩ performance አለኝ በሕጉ ሲል መደዳውን ሲሆን፣ ሲጀመር ይህን ትምህርት ራሱ ለኢትዮጵያውያን ማስተማር አልነበረብኝም። ሲጀመር እናንተ ሕጉን ሲጀመርም አልሰጣችሁም፣ ሕጉም አያውቃችሁም። እሱም በመጠበቅም የሚገኝ performance የለም ሲጀመር ማለት ይሁንና እንደው እንደ አይሁድ እንደ አይሁድ ስለሚያደርገን ሲቆይ ሲቆይ ሙሴ የእኛ ጎረቤት ስለሚመስለን እኛም ሰፈር ጴንጤም ከሆንን በኋላ ሁሉ መጽሐፍ ቅዱሳዊውን ታሪክ ኢትዮጵያዊ የማድረግ በሽታ ስላለ ሁሉን ጎትቶ የማምጣት በቃ ከነ ልክ እዛ ሲና ተራራው ስር ሁሉ የእኛ አባቶች የነበሩ የሚመስለን ሰዎች አሉ። በቃ እንትን እየጠቀሱ ነው ኢትዮጵያ 40 ጊዜ መጽሐፍ ቅዱስ ተጽፋለች እያለን ማለት አይደለም። እግዚአብሔር ይህንን ህይወት፣ እግዚአብሔር ክርስትናን፣ እግዚአብሔር ጸጋን የአንድ ውድ ልጁን ህይወት የሰዋበት ነው። በሞራል በኢትዮጵያዊነት ስሜት ምናምን የሚሰበክ ወንጌል የለም።
ኃጢአተኞች ነበርን፣ አሕዛቦች ነበርን፣ ከተስፋ ቃል ውጭ ነበርን። ምንም ጉራ አያስፈልገውም። ህመሙ ካልታወቀ መድኃኒቱ አይገኝም። ወንጌልን ለመቀበል እንቅፋት የሚሆነው አይሁዳዊ አስተሳሰብ ነው። ለዚህ ነው ኢየሱስን ቀራጮች ተከትለውታል፣ ጋለሞቶች ተከትለውታል፣ ሰካራሞች ተከትለውታል። የቤተ መቅደስ ወገን ግን አልተከተለውም። ኢየሱስን ለመቃወም በሜዳ ላይ የቆመ ዱርዬ አልታየም። ኢየሱስን ለመቃወም በሜዳ ላይ የታዩት ጸሐፍት ፈሪሳውያን ናቸው። Judaism፣ አይሁዳዊነት፣ የአይሁዳዊነት መንፈስ እኛም ሰፈር ሲመጣ መጽሐፍ አይሁድ ሳይሆን አይሁዳዊ ነኝ የሚለው እሱ መንፈስ አደገኛ ጸረ ወንጌል ነው፣ ጸረ ጸጋ ነው፣ ጸረ መስቀል ነው። በሕግ ሥራ ፈጽሞ መጽደቅ የማይቻልባቸውን ምክንያቶች ነው ጀምረን የተለያየን። ታዲያ ይሄ መሀል ላይ የተሰጠበት ምክንያት ይህንን ካወቀን አረጋግጠን መሄድ ያለብን ሕግ ፈጽሞ ሊያጸድቅ አይችልም። ሕግን በመጠበቅ ማንም ሰው በእግዚአብሔር ፊት ሊጸድቅና ንጹሕ ሊሆን አይችልም። አሁን ጥቅሶቹን እያወጣ ቶሎ ቶሎ ታነብልኛለህ፣ እንተጋገዝ። ለምንድን ነው የማይቻልበት ምክንያት? አንደኛ ለመጽደቅ የሚሞክር ሰው ካለ በሱ አንድ መስፈርት ይቀርብለታል። በሕግ መጽሐፍ በተጻፉት በአብዛኞቹ ወይም አብዛኞቹን መፈጸም ስለማያድን፣ በሌላ አነጋገር በሕግ መጽሐፍት አምስት ናቸው፣ Pentateuchs። በእነዚህ የሕግ መጽሐፍ በተጻፉት ሁሉ ጸንቶ መኖር እና ደግሞ አድርግ የሚለውን ማድረግ ያስፈልጋል። ይህን ደግሞ የቻለው ራሱ መድኃኔዓለም ነው። መሬት መጥቶ ሰጪው ነው ይህን ማድረግ የቻለው። የመላእክት ሕይወት ስርዓት ነው። የእግዚአብሔርን ቅድስና ገላጭ ነው ሕጉ። የእኛን ደካማነት ደግሞ አጋላጭ ነው ሕጉ። የእግዚአብሔርን ቅዱስነት ያሳያል ሕጉ። እንዲያርግ እንዲያታርግ እንዲያርግ እንዲያታርግ ሲል ወዲያውኑ ያንተን ርኩስነት፣ ያንተን ደካማነት፣ ያንተን ኃጢአተኛነት ትረዳል። ሕጉ በአንድ ጊዜ ሁለቱንም ይገልጣል። የእርሱን ቅዱስነት ያንተን ማንነት፣ የእርሱን ማንነት ያንተን ድካም ያሳያል። ሕጉ መልካም ነው። ሕጉ ባይኖር እግዚአብሔር ንጹሕና ቅዱስ መሆኑን በምን ታውቃለህ? ያን ሁሉ ነገር እንዲያርግ አታርግ፣ በፊቴ ይሄ ነው፣ ይህ በፊቴ ያ ነው ባይል ምን ያህል ቅዱስና አስፈሪ እንደሆነ በምን ታውቃለህ? በዚያው ልክ ደግሞ ያን ማድረግ ሲያቅት አንተ ምን ያህል ደካማ መሆንን ማወቅ ትጀምራለህ። ልክ መስቀል ላይ የሰው ልጆች ክፋት ኢየሱስን በመስቀል እንደተገለጠ፣ በዚያው ቅጽበት ደግሞ እግዚአብሔር ለሰው ልጆች ያለውን ፍቅር ያው መስቀል እንደገለጠ፣ ሰው ከስር ሆኖ ይሰቀል ይሰቀል ሲል እግዚአብሔር ከላይ ሆኖ ለነሱ ይሙት ሲል፣ እግዚአብሔር ለነሱ ያለውን ፍቅር ሰዎች ለእግዚአብሔር ልጅ ያላቸውን ጥላቻ እንደገለጠ ሁሉ ሕጉ መሀል ላይ ሆኖ የእሱን ቅዱስነት ያንተን ደካማነት ያሳይ። እግዚአብሔር ሆይ ይህን ሕግ ባየው ቁጥር እፈራሃለሁ፣ ከአንተ ጋር ለዘላለም መኖር እንደማልችል አውቃለሁ፣ መፍትሄ የለህም ወይ እንድንል ነው። ጳውሎስ ሕግን ለመፈጸም በታገለበት በሮሜ 7 ትምህርቱ ታገልኩ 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 አቃተኛልና መጨረሻ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? ይሄ ነው የተፈለገው። ስለዚህ ሕግ ሊያጸድቅ የማይችልበት ምክንያት ከጀመርከው አንዳንድ ሰዎች ታውቃላችኋል፣ ጳውሎስ ሰብኳቸው ወንጌልን አምነው የዘላለምን ሕይወት ከተቀበሉ በኋላ ሐሰተኞች ወንድሞች ገላትያ ምዕራፍ 2 ላይ ሾልከው ገቡና እንግዲህ ሐሰተኛ ናቸው፣ ጠላት እንዳይላቸው church ውስጥ ናቸው፣ ሐሰተኞች ወንድሞች ነው የምትላቸው። ገቡና ምን አሉ? እንደ የሚመሰላችሁ በእርግጥ ነው ጸጋ ያድናል፣ ጸጋ ያድናል፣ ግን ሕግጋትንም ካልጠበቅን ልንድን አንችልም፣ አሜን ነው እያሉ ሰበኩ። ግማሹም አሜን ብሎ ሊሆን ይችላል። በጣም ከባድ ትምህርት ነው። ከዛ ጳውሎስ ነው አዎ አሃዱ ብላችሁ ጀመራችሁ፣ that means ተገረዛችሁ። የሕጉ አባል የምትሆነው በመገረዝ ነው። እኛ ጋር በመንፈስ ቅዱስ አባል እንደምትሆኑ በመገረዝ የሕጉ አባል የመሆን የመጀመሪያዋን step እናንተ ለተገረዛችሁ ሁሉ that means ለመዳን በኢየሱስ ማመን ብቻ ሳይሆን በመገረዝ የሕጉ ቤተሰብ መሆን ያስፈልጋል። ሕግን ለመጠበቅ ከዛሬ ጀምሮ እሞክራለሁ እና በዚህ ደግሞ በእግዚአብሔር ፊት ልለወጥ እሞክራለሁ ሲሉ በቀደም አንበናል። ገላትያ የተጻፈበት ምክንያት ጳውሎስ ምን አይነት ስብከትን የሰበከው? የምትድኑት በእምነት ብቻ ነው፣ የምትቀየሩት ደግሞ ወይም የምትቀደሱት ደግሞ በመንፈስ ቅዱስ ብቻ ነው። በሕጉም አትድኑም፣ ሕጉን በመጠበቅም ልትቀደሱ አትችሉም። ገላትያ 3 ሰባኪዎቹ ምን አሉ? በእርግጥ ነው ምንድነው በእምነት ነው፣ ግን የምንቀደሰው ሕጉን በመጠበቅ ነው አሉ። በጣም አደገኛ ቢላ ነው፣ በሁለት ቢላ መብላት። ጳውሎስ no no no፣ ወንጌል ሙሉን ችሎ ነው የመጣው። የምትድኑት በጸጋው ነው፣ የምትቀየሩት በመንፈስ ቅዱስ ኃይል ነው።